ሰላም ውድ ተመልካቾቻችን፣ ከኢሳት ቴሌቪዥን የሰዓቱን ዜና ይዤ ቀርቤያለሁ። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። ሶማሌላንድና ኢትዮጵያ በ2 ወራት ውስጥ የመጨረሻውን ስምምነት ይፈራረማሉ ተብሎ እንደሚጠበቅ ተገለጸ። ለሶማሌላንድ እውቅና ለኢትዮጵያ ደግሞ የባህር ኃይል የጦር ሰፈር በኪራይ የሚሰጠው ስምምነት በ2 ወራት ገደማ ይፈረማል ተብሎ እንደሚጠበቅ የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኢሳ ካይድ መናገራቸው ተገልጿል። ኢትዮጵያ ለባህር ኃይል የጦር ሰፈር ልትከራይ የምትችላቸው ሶስት አማራጭ ቦታዎች መለየታቸውን የዘገበው ዶቼ ቬሌ የለየናቸው የተወሰኑ ቦታዎች አሉ፣ ከኢትዮጵያ አቻዎቻችን ጋር ከተገናኘን በኋላ አንዱ ይመረጣል ሲሉ ቢናገሩም የተለዩትን ሶስት ቦታዎች ስሞች ከመናገር መቆጠባቸውን አስታውቋል። የኪራይ ስምምነቱን ለመፈራረም ስንስማማ በተመሳሳይ ጠረጴዛና በተመሳሳይ ቀን ለሶማሊላንድ እውቅና የሚሰጠው የኢትዮጵያ አዋጅ ወዲያው መከተል አለበት ሲሉ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትሩ መናገራቸውን ዘገባው አካቷል። የኢትዮጵያ ሰራተኞች ከጦርነት ግጭትና ኑሮ ውድነት ጋር በተያያዙ ችግሮች ምክንያት ፈተና ላይ መውደቃቸውን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ አስታውቋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ነገ ረቡዕ ሚያዝያ 23 ቀን የሚከበረውን የዓለም ሰራተኞች ቀን አስመልክቶ በሰጠው መግለጫ በኢትዮጵያ በቀጠለው የእርስ በርስ ጦርነትና ግጭት ሰራተኞች ለሞት፣ ለመፈናቀልና ለእገታ አደጋዎች እየተዳረጉ መሆናቸውን አመልክቷል። መግለጫውን የሰጡት የኮንፌዴሬሽኑ ፕሬዚዳንት አቶ ካሳሁን ፎሎ ሰራተኛው በኑሮ ውድነትም ከፍተኛ ችግር እየደረሰበት እንደሆነ ገልጸው ይህን ችግር ያቃልላሉ የተባሉ ጥያቄዎች ግን ከመንግስት ምላሽ አላገኙም ብለዋል። በሰሜን ኢትዮጵያ ጦርነት ምክንያት በትግራይ ክልል በሰዎችና በንብረት ላይ ከፍተኛ ጉዳት መድረሱን፣ የኢኮኖሚ ተቋማት መውደማቸውን፣ ሰራተኞችም ከነቤተሰቦቻቸው መበተናቸውንና እስካሁንም ለማገገም የሚያስችል ድጋፍ እንዳልተደረገላቸው ፕሬዚዳንቱ ጨምረው ተናግረዋል። ከታላቁ ህዳሴ ግድብ በቀን እስከ 250 ኪሎ ግራም የሚደርስ የአሳ ምርት እንደሚገኝ ተገለጸ። ግድቡ ውሃ መያዝ ከጀመረ ወዲህ በተለይም ለአሳ ማስገር ምቹ መሆኑን በአካባቢው በአሳ ማስገር ስራ ላይ የተሰማሩ ወጣቶች ይናገራሉ። ከቅርብ ጊዜ ወዲህ ከ100 በላይ ወጣቶች በዚሁ ስራ መስክ እንዲሰማሩ በማህበር ማደራጀቱን የቤንሻንጉል ጉሙዝ ክልል ግብርና ቢሮ አስታውቋል። የቢሮው ኃላፊ አቶ ባበክር ኸሊፋ ለዶቼ ቬለ እንደተናገሩት በ8 ወራት ውስጥ 1729 ቶን የአሳ ምርት ከህዳሴ ግድብ መገኘቱን ገልጸዋል። የሰላም ተመላሾች የተባሉ ከዚህ ቀደም ታጥቀው ይንቀሳቀሱ የነበሩ ሰዎች ወጣቶችን ጨምሮ በሁለት ማህበራት ተደራጅተው ወደ ስራ መግባታቸውን ጽሕፈት ቤቱ አመልክቷል። የቤንሻንጉል ጉሙዝ ክልል የግብርና ቢሮ ጨምሮ እንደገለጸው በግድቡ ላይ በተገነባው ግዙፍ የአሳ ምርት ላይ ለማሰማራት ከ200 በላይ ወጣቶችን ማደራጀቱንም አመልክቷል። ሀገራዊ ፋይዳ ያላቸውን ተጨማሪ ቅርሶች በዓለም አቀፍ ቅርስነት ለማስመዝገብ እየሰራ መሆኑን የኢትዮጵያ ቅርስ ባለስልጣን ገለጸ። የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ፕሮፌሰር አበባው አያሌው ለኢዜአ እንደገለጹት ተቋሙ በሀገሪቱ የሚገኙ ቅርሶችን የመመዝገብ፣ የመመርመር፣ የመጠበቅና የማስተዳደር ተግባር ላይ ይገኛል ብለዋል። ባለስልጣኑ ባለፉት 9 ወራት ከክልሎች ጋር በመተባበር በብሔራዊ ደረጃ 2000 ቋሚና ተንቀሳቃሽ ቅርሶችን መመዝገቡን አስረድተዋል። የኢትዮጵያ ቅርስ ባለስልጣን እንደ አውሮፓውያን አቆጣጠር በ2024 ሐምሌ ወር ላይ በህንድ በሚካሄደው የዩኔስኮ ስብሰባ ላይ የመልካ ቁንጥሬ መካነ ቅርስና የባልጨ መልክዓ ምድራዊ አቀማመጥን በዓለም አቀፍ ቅርስነት ለማስመዝገብ በሂደት ላይ መሆኑን የባለስልጣኑ ዋና ዳይሬክተር ተናግረዋል። በቀጣይ ሀገራዊ ፋይዳ ያላቸውን የቡና ስርዓት፣ ፊደል፣ ጤፍና እንሰትን በዓለም አቀፍ ቅርስነት ለማስመዝገብ መለየታቸውንም አብራርተዋል። ኢትዮጵያ በአፍሪካ በዩኔስኮ በማስመዝገብ ቀዳሚውን ስፍራ የያዘች ሲሆን እንደ አውሮፓውያን አቆጣጠር በ1972 የዓለም ስምምነት ከጸደቀ ከ51 ዓመታት በኋላ ሀገራችን ኢትዮጵያ 11 የሚዳሰሱ ቅርሶችን አስመዝግባለች። መጪው የትንሣኤ በዓልን ተከትሎ ባዕድ ነገርን ከምግብ ጋር የሚቀላቅሉ ነጋዴዎችን ለመቆጣጠር የሚያስችል ዘመቻ መጀመሩ ተገለጸ። የአዲስ አበባ ምግብ መድኃኒት አስተዳደርና ቁጥጥር ባለስልጣን ከበዓል ጋር ተያይዞ በስፋት ለሚከሰተው ምግብን ከባዕድ ነገር ጋር ቀላቅሎ መሸጥንና መሰል ድርጊቶችን ለመከላከል ያለመ የቅድመ ጥንቃቄ የዘመቻ የቁጥጥር ስራ እየተሰራ መሆኑን ገልጸዋል። የባለስልጣኑ የኮሚኒኬሽን ዳይሬክተር ወይዘሮ ወርቅነሽ ብርቄ ለመገናኛ ብዙሃን እንደተናገሩት በዓልን ተከትለው የሚያጋጥመውን ምግብን ከተለያዩ ባዕድ ነገሮች ጋር ቀላቅሎ መሸጥ ተግባርን ለመከላከል ያለመ ዘመቻ በከተማችን በስፋት እየተካሄደ ነው ብለዋል። ኃላፊዋ እንደሚሉትም ከኢድ አልፈጥር ጀምሮ ስራዎች እንደተሰሩ አንስተው መጪው የትንሣኤ በዓልንም ተከትለው የሚያጋጥሙ ህገወጥ ተግባራትን ለመከላከል የቅድመ መከላከል ስራዎችን እየሰሩ እንደሆነ ተናግረዋል። ምግብን ከባዕድ ጋር የመደባለቅ መሰል ህገወጥ ተግባራት ተሳታፊ የሚሆኑ አካላት ከድርጊታቸው ሊቆጠቡ እንደሚገባም ኃላፊው አሳስበዋል። ባለፉት 9 ወራት በአዲስ አበባ ከተማ ከ6000 በላይ ህገወጥ የውርርድ ቤቶች መታሸጋቸው ተሰማ። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ባለፉት 9 ወራት አዋኪ ናቸው ባላቸው የተለያዩ ስራዎች ላይ እርምጃ ወስጃለሁ ብሏል። የቢሮው ኃላፊ ወይዘሮ ሊዲያ ግርማ የውርርድ ቤቶችን ጨምሮ ጫት ማስቃም፣ ሽሻ ማስጨስና የመሳሰሉ ጉዳዮችን ይፈጸሙባቸው የነበሩና የወንጀል ድርጊት የሚታይባቸው ተግባራት ላይ እርምጃ መወሰዱን ገልጸዋል። እነዚህ ድርጊቶች ትምህርት ቤቶች አካባቢ የመማር ማስተማር ሂደትን እያስተጓጎሉ የነበሩ ናቸው ተብሏል። በዚህም 6726 የሚሆኑ የውርርድ ወይም betting ቤቶች መታሸጋቸውን ከቢሮው ያገኘነው መረጃ ይጠቁማል። በዚህ ዘርፍ ተሰማርተው የነበሩ የንግድ ድርጅቶች ዘርፋቸውን እንዲቀይሩ እየተደረገ መሆኑንም ኃላፊው አክለው ተናግረዋል። ፍርድ ቤት ቅጣት ጥሎባቸው ከታሸገ በኋላ እቃውን እንዲያወጡ ተጠይቀው ፈቃደኛ ባልሆኑት ላይ ፖሊስና የደንብ ማስከበር አካላት ከሰላምና ጸጥታ ጋር በመቀናጀት ሕግን ለማስከበር እየተሰራ መሆኑንም ጠቅሰዋል። አሁን ደግሞ ከውጭ ወደ ተገኙ ዜናዎች አልፋለሁ። በደቡብ ምዕራብ ኬንያ በጣለው ከባድ ዝናብ ሳቢያ ግድብ ተደርምሶ ባስከተለው ጎርፍ ከ40 በላይ ሰዎች ሞቱ። በናኩሩ ወረዳ ማይማሂዮ አካባቢ የግድቡን መፍረስ ተከትሎ የተፈጠረው ድንገተኛ ጎርፍ በትንሹ 16 ቤቶችንም ጠራርጎ ሲወስድ በርካታ ጉዳቶችን አስከትሏል። የአካባቢው ነዋሪዎች እንደተናገሩት ከጠዋቱ 2 ሰዓት ከ30 አካባቢ ግድቡ ፈርሶ ጎርፉ እየጨመረ ሲሄድ ነዋሪዎች መሸሻቸውን ተናግረዋል። ብዙ ሕፃናትና ጎልማሶችን ለማትረፍ የተቻለ ቢሆንም አንዳንዶቹ በሚያሳዝን ሁኔታ ተወስደዋል ብለዋል። የናይቫሻ ፖሊስ አዛዥ ስቲቭ ኪሩይ በጎርፍ አደጋ 45 አስክሬኖች መነሳታቸውንና 110 ሰዎች ሆስፒታል መግባታቸውን ገልጸዋል። ባለፈው ሳምንት የኬንያ ቀይ መስቀል ተጨማሪ ዝናብ እንደሚኖር አስጠንቅቆ ሕዝቡ ሊከተል ስለሚችለው ጎርፍ ጥንቃቄ እንዲያደርግ አሳስቦ ነበር። በኬንያ ዝናብ መጣል ከጀመረበት መጋቢት ወር አጋማሽ ጀምሮ በጎርፍ አደጋ ከ100 በላይ ሰዎች ሕይወት ጠፍቷል። የሞቃዲሾ መንግስት ካለፉት ጥቂት ወራት ወዲህ በርካታ ዜጎችን በዘፈቀደ እያሰረ ነው ስትል ሶማሊላንድ ክስ አቀረበች። የሶማሊላንድ ውጭ ጉዳይ ሚኒስትር ኢሳ ካይድ ሞቃዲሾ የሶማሊላንድን ዜጎች ማሰር እንድታቆም ለዓለም አቀፍ የሰብአዊ መብት ተሟጋቾችና ዓለም አቀፍ ድርጅቶች ማመልከቷን በኤክስ ገጻቸው ላይ ባሰፈሩት መልእክት ገልጸዋል። ሞቃዲሾ ያሰረቻቸውን የሶማሊላንድ ዜጎች በአስቸኳይ እንድትለቅ ዓለም አቀፉ ሕብረተሰብ ግፊት እንዲያደርግም ሚኒስትር ካይድ ጠይቀዋል። ቡርኪና ፋሶ ቢቢሲ እና ቪኦኤን ጨምሮ ከ7 በላይ ዓለም አቀፍ ሚዲያዎችን አገደች። ዓለም አቀፉ የሰብአዊ መብት ሂውማን ራይትስ ዎች የቡርኪና ፋሶ ጦር 50 ህጻናትን ጨምሮ 223 ንጹሐንን ገድለዋል ሲል ሪፖርት አውጥቷል። ይህንን ሪፖርት መነሻ በማድረግም በቡርኪና ፋሶ ያሉ ዓለም አቀፍ ሚዲያዎች ዋቢ አድርገው ዘገባ የሰሩ ሲሆን የሀገሪቱ መንግስትም እገዳ ጥሎባቸዋል። በቡርኪና ፋሶ መንግስት እገዳ ከጣለባቸው ዓለም አቀፍ ሚዲያዎች መካከልም ቪኦኤ፣ ቢቢሲ፣ ሌሞንድ፣ ዘ ጋርዲያን፣ ዶቼ ቬሌ፣ ቲ5፣ ሞንዴ ኢስት ፍራንስ፣ ኤፒ እና ሌሎችም ተጠቃሽ ናቸው። በቡርኪና ፋሶ ወታደራዊ መንግስት እገዳ የተጣለባቸው ዓለም አቀፍ ሚዲያዎች እስካሁን በጉዳዩ ዙሪያ ያወጡት መግለጫ የለም። የቡርኪና ፋሶ መንግስት በሚዲያዎቹ ላይ እገዳ የጣለው የሀገሪቱን ጦር ስም አጠልሽታቸዋል በሚል ሲሆን የሂውማን ራይትስ ዎች ሪፖርትንም ውድቅ አድርጓል። ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና ተጠናቋል። ሙሴ ከበደ ዜናውን አቀረብኩኝ። በያላችሁበት መልካም ቀን ይሁንላችሁ።